አንድ ጥያቄ ማንሳት ፈልጋለሁ እዚህ ይህንን ዝግጅት እየተከታተላችሁ ላላችሁ በሙሉ ማለት ነው። እሱ ምንድን ነው? Social media ስትጠቀሙ ምን ያህል responsible ነን ብላችሁ ታስባላችሁ? የምትጥሉት ቃል የሆነ ቦታ ሄዶ ህይወት ሊያጠፋ እንደሚችል ታስቧችሁ ያውቃሉ ወይ? ወይም ደግሞ በሌላ በኩል የምታዩቸው ነገሮች ስነ ልቦናዊ ቀውስ ፈጥረውባችሁ ያውቃሉ ወይ? ከምትለጥፉባቸው social የድረገጾች፣ አጠቃላይ ማህበራዊ ትስስር ድረገጾች ጀርባ ስላለው ትዕይንት ጊዜ ወስዳችሁ ለማሰብ ሞክራችሁ ታውቃላችሁ ወይ? ለምሳሌ የጥላቻ መልእክቶች፣ የዘር ፍጅት መልእክቶችን በተመለከተ ከጀርባ ምን ይካሄዳል? እንዴት ነው ፌስቡክ የምትለጥፏቸውን ነገሮች በተመለከተ ያለው ግንዛቤ ምንድን ነው የምታስቡት የሚል ጥያቄ ልጠይቅ። ሁለተኛ ጥያቄ የምላስከትል እሱ ምንድን ነው? ኢትዮጵያ ውስጥ በሚለጠፉት ነገሮች ምክንያት ራሳቸውን ወደ ማጥፋት የሚገፉ ኢትዮጵያውያን ያልሆኑ ሰዎች እንዳሉ ታውቃላችሁ ወይ? ኢትዮጵያውያንም አሉበት of course። ግን ይሄ አጠቃላይ ወጣ ብለው የሚካሄዱትን ነገሮች በሚመለከቱት ሰዎች ላይ ከባድ የሆነ ራስን እስከ ማጥፋት የደረሰ ፍላጎት የሚቀሰቅስ depression ምክንያት እንደሆነ ታውቃላችሁ ወይ? ምን ላድርግ፣ አንድ documentary ሰርቶ ነበር DW July 16 የተለቀቀ ማለት ነው። እና የዛን documentary ይዘት ላጋራችሁ እፈልጋለሁ ዛሬ እና የሚያስገርም ስዕል ይሰጣችኋል ብዬ ስለማስብ ነው። በጣም በጣም ብዙ የሚገራርሙ ነገሮች አሉት ነው። በዚህ ውስጥ ያ documentary ያነጋገራቸው ብዙ ሰዎች አሉ። የኢትዮጵያ post የት moderate የሚደረግ ይመስላችኋል? አሁን ለምሳሌ ኢትዮጵያ ውስጥ የሚለጠፍ አንድ የፌስቡክ post የት moderate የሚደረግ ይመስላችኋል? ለምሳሌ እንዲወርድ ቢወሰንበት ወይ restrict ቢደረግ ወይ የሆነ ban ቢደረግ ወይ suspend ቢደረግ account ውሳኔው ከየት የሚወሰን ይመስላችኋል? እንዴት ያለ process ስ ያለ ይመስላችኋል ከጀርባው? በኢትዮጵያ ውስጥ ባለ የጥላቻ እና የዘር ፍጅት ቅስቀሳ ውስጥ ስለ እነዚህ ድረገጾች ሚና አስባችሁ ታውቃላችሁ ወይ ብዬ ልጠይቃችሁ እፈልጋለሁ። በዚህ documentary መነሻ ማለት ነው። ስለዚህ አሁን ቀጥሎ ማቀርብላችሁ የዛን documentary ትርጉም ነው። በእንግሊዝኛ የተሰራ documentary ነው። በ DW ማለት የጀርመን public broadcaster ነው። በዛ የተቀረበውን documentary ተርጉሜ ነው የማቀርብላችሁ። ጥላቻ ገዢ የኑሮ ዘይቤ በሆነባት ኢትዮጵያ የሰዎችን ሕይወት እንዲያበቃ የሚያደርግ ትጥቅ ያለው መደበኛ በሆኑና ባልሆኑ አፈሙዝ ወይም ስለት ታጣቂዎች እጅ ብቻ አይደለም። እንዲህ ባለ ጊዜ በየድረገጹ የሚጻፉ መርዛማ አስተያየቶች ጭምር መግደያ ጥይቶችና መቁረጫ ስለቶች ናቸውና ነው። ጥላቻ የኑሮ ዘዴ በሆነባት ኢትዮጵያ ቤተሰብ የማፍረስ፣ ሰዎችን የማፈናቀል፣ ተስፋ የማጨለም ኃይል ያለው በመንግስት ወይም በመንግስት ተፋላሚ ታጣቂዎች ዘንድ ብቻ አይደለም። በያለበት ሆኖ ውስጡ ታጅሎ ሲቆመጥጥ የከረመ ጥላቻውን በኢንተርኔት የሚረጨው ሁሉ በመሬት ላይ በእውን ያለን ሕይወት ሲያጠፋ፣ አኗኗር ሲያዛባ ከርሟል። ይሄንን አይታችሁታል ብዙዎቻችሁ ብዬ ገምታለሁ። እና የትግራዩ ጦርነት ሲጀመር ከዚያ ቀደም በየስፍራው የሚገለጠው ጥላቻ ማዕበል ከነበረ ወደ ሱናሚነት አደገ ማለት ይቻላል። የጥላቻና የዘር ፍጅት ቅስቀሳው ከጦርነቱ ጅማሬ በፊት ተጠናክሮ ይካሄድ የነበረም ቢሆን ጦርነቱ ግን እብደቱን ወደ ፍጹም ልዩና ቀጣይ ምዕራፍ አሸጋግሮት ገሞራ ፈንድቶ ቁልቁል የሚተፋው ሰልፈር አሲድ የተሞላ ዝናብ ጠቅላላ አካባቢውን እንደሚያጥለቀልቀው አይነት ነው ጥላቻ ዙሪያ ገባውን አጥለቅልቆት የነበረው። በዚያ ወቅት የዘነበው ጥላቻን ውፍረትና መርዛማነትን ሳስበው አሁን ድረስ ልቤን የሚያፍነው ነገር ነው። በሌሎች ጉዳዮች ዙሪያ ቅጥ አምባሩ የጠፋ አይነት ብዝሃነት የሚስተዋልበት ማህበራዊ ሚዲያው በትግራይ ጥላቻና የዘር ፍጅት ቅስቀሳ ረገድ ግን ከዚያ ቀደም ባልታየና ባልተሰማ ደረጃ ስምምና ወጥ ነበር ማለት ይቻላል።
ያ የተቀናጀና የተናበበ የማህበራዊ ድረገጾች የዘር ፍጅ ቅስቀሳና የጥላቻ ቅስቀሳ በቅርቡ ቢቢሲ ባጋለጠው የብልጽግና የፌስቡክ ሰራዊት ብቻ እንዳልተሰራ ግልጽ ነው። ሰፊ ህብረተሰባዊ ተሳትፎ ነበረበትና። ከዚህ ቀደም በዚህ በርዕዮት የባህር ዳር ዩኒቨርሲቲ የጥላቻ ፊት አውራሪዎች በፌስቡክ ባደረጉት ጥሪ ምክንያት በኖረባት፣ ባስተማረባት እና ቤተሰብ በመሰረተባት፣ ልጆች በወለደ ባሳደገባት በባህር ዳር ከተማ የትግራይ ተወላጅ በመሆኑ ብቻ በጭካኔ በጥይት ተደብድቦ ስለተገደለው የባህር ዳር ዩኒቨርሲቲ መምህር ፕሮፌሰር ማዕረግ አማረ ማንሳታችንና ከልጁ ከአብርሃም ማዕረግ ጋር ቃለ ምልልስ ማድረጋችን ይታወሳል። ከዚያ በኋላ ፌስቡክ በኢትዮጵያ ላይ ባስቻለው ፍጅት ምክንያት ክስ እንደቀረበበትም ዘግበን ነበር፣ በዜና ዘገባችን ማለት ነው። እና እንዳልኩት የጀርመን public broadcaster የሆነው DW July 16 2024 በአውሮፓውያን አቆጣጠር ፌስቡክ በኢትዮጵያ ጥላቻ እንዲገንና የዘር ፍጅት እንዲቀሰቀስ የተጫወተውን አደገኛ ሚና በሚመለከት አንድ ግሩም መዝጋቢ ወይም documentary ፊልም አሰራጭቶ ነበር። አሁን ይህንን አሁን የሚካሄደውን እንቅስቃሴ እያሰባችሁ ልትመለከቱት ትችላላችሁ። Process ኡ ብዙ የሚያስደነግጥ፣ ብዙ የሚገርም አይነት የሆነን ህብረተሰብ demonize የሚያደርግ አስተያየት እየተሰጠ ያ ቪዲዮ ለረዥም ጊዜ እዛ ይከርማል ወይም እስካሁን ድረስ ምንም እርምጃ ሳይወሰድበት ሊቆይ ይችላል። በዚህ ምክንያት በተጨባጭ የጠፋ ህይወት ሊኖር ይችላል። አሁን አገዛዙ ለምሳሌ ፌስቡክን እንዴት አድርጎ ለምሳሌ በአማራ ክልል እየተካሄደ ያለውን እንቅስቃሴ ለማጠልሸት በሰዎች ላይ በግል እርምጃ እንዲወሰድ እንዴት አድርጎ የ demonize የማድረግ እንቅስቃሴ እንደሚያካሄድ የምታውቁት ነው። ስለዚህ ይሄ አሁን የማወራችሁን ታሪክ በተመለከተ ትንሽ አንድም ሁለትም ሶስትም ዓመት ስላለፈ data ተገኝቶ ነው እንጂ አሁን ራሱ በየማህበራዊ ድረገጹ በሚዘሩ የዘር ፍጅት ቅስቀሳና የጥላቻ ንግግሮች ምክንያት እየጠፉ ያሉ ህይወቶችን ጭምር እያሰብን ነው እንከታተለው ማስበው። ትላንትና የተፈጸመው ነውር of course ለመተረክ ከበቂ በላይ መሆኑ እንደተጠበቀው ነው። DW ሲጀምር ምን ይላል? የትግራዩ ጦርነት በቅርብ ጊዜ በዓለም ታሪክ እጅግ ደም አፋሳሽ ከሆኑ ጦርነቶች አንዱ ነው ይላል። ፌስቡክ በኢትዮጵያ ብሔር ተኮር ግጭቶችን በማግለብለብ በተደጋጋሚ ተከሷል። ሜታ የተባለው የፌስቡክ እናት ድርጅት ከሚሊዮኖች ህይወት ይልቅ ትርፍን ያስቀድማል ማለት ነውን? የሰው ልጆች ይበልጥ የሚገናኙበትንና የሚተሳሰሩበትን ሰብአዊ ዓለም ለመፍጠር ቃል የገባ ኩባንያ እንዴት በዚህ ደረጃ የዘረፈጆችና የጦርነት ናፋቂዎች ተመራጭ መሳሪያ ሊሆን ቻለ ብሎ በመጠየቅ ነው የሚጀምረው DW። እና የሚገርማችሁ እዚህ DW ያሰራጨው documentary ላይ የአንዳርጋቸው ጽጌ አይነት የእድሜ ልክ የዘር ፍጅት ገበያተኞች ያስተጋቧቸውን የአረመኔያዊ ጭካኔ አይነት ንግግሮች ማለት ነው። በአረመኔያዊ ጭካኔ ግደሏቸው፣ አለምህረት ጨፍጭፎ አይነት መልእክቶች ተካተዋል። አንዴ ዘር ፍጅ ነገር ስትናገር የእድሜ ልክ ነው by the way። ይሄን ትምህርት መውሰድ ያስፈልጋል። እዚህ የ DW documentary ላይ ለምሳሌ በአብይ አህመድ የማህበራዊ ጉዳዮች አማካሪ ጋንኤል ክብረት የተሰጡ የእነርሱን የመሰለ ድጋሚ እንዳይፈጠር አይነት አስተያየቶች ተካተዋል። በዚህ documentary ውስጥ ዓለም አቀፍ እውቀት ሆነ ማለት ነው። የአብይ አህመድ ካንሰርና አረም ናቸው አይነት የፌስቡክ እና የኤክስ ልጥፎችም ተካተዋል። ያገኘው ተሻገር ይሄ ህዝብ የሁሉም ህዝብ ጠላት ነው አይነት ዘረፈጅ ንግግሮችም እንደዚሁ የመዝጋቢ ፊልሙ ወይም documentary ፊልሙ አካል ሆነዋል። በተጨማሪ እዚህ የ DW documentary ላይ በፌስቡክ በተካሄዱ ቅስቀሳዎች ጥቃት የደረሰባቸው እና ቤተሰቦቻቸው የተገደሉባቸውን፣ ቤቶቻቸው የተቃጠሉባቸውን ሰለባዎች፣ የሰብአዊ መብት ተሟጋቾችን፣ የፌስቡክን የይዘት አጣሪ ወይም ይዘት ተከታታይ ልንለው እንችላለን፣ content moderators፣ ከጀርባ ሆነው የሚካሄዱትን ቅስቀሳዎች የሚከታተሉ content moderators ጭምር interview የተደረገበት documentary ነው። ከዛም ባሻገር የህግ ባለሙያዎችን ጭምር ያነጋገረ documentary ፊልም ነው። ልታዩት ትችላላችሁ። እና የሚያስገርመው ግን ምንድን ነው? በዚያ ወቅት በማያሻማ ሁኔታ የማህበረሰቦችን ጅምላ ፍጅት የጠሩ በርካታ ጽሁፎች፣ ቪዲዮዎችና የግራፊክስ ይዘቶች አሁንም በፌስቡክ ላይ በስፋት መገኘታቸው ነው፣ ምንም እርምጃ ሳይወሰድባቸው። DW ምን ይላል?
ለ2 ዓመት በአውዳሚ ጦርነት ስር የቆየችው መቀለ ከተማ ነቃ ነቃ ማለት የጀመረች ቢሆንም፣ ጎዳናዎቿ ሞቅ ሞቅ ቢሉም የጦርነት ጠባሳዎች ግን በየቦታው በሚገባ ይታያል ይላል ጋዜጠኛው። እንግዲህ ተመልከቱ። አሁን ይህንን አብይ አህመድ ከሳምንት በፊት በፓርላማ ውሎ በመቀለ አሁን ላይ ብትሄዱ ጦርነት የተደረገ አይመስልም ሲል በመሪር መሳለቁን ታስታውሳላችሁ። የዚያ የዘር ፍጅት ዋና መሐንዲስ አብይ አህመድ የጦርነት ጠባሳ ሲያይ የድሉና የስኬቱ መገለጫ አድርጎ ቢመለከተው እና ከዚያ ደስታ ቢሸምት አዲስ ነገር አልሆነም። አብይ አህመድ አብይ አህመድን ሆነ ወይም ተለምዷዊ ሰይጥንናውን ገለጠ ከማለት ውጪ የሚባል ሌላ ነገር የለም። እንደዚህ እንደ DW ጋዜጠኛ አይነት እና ሌሎችም በጤና አእምሮ ያችን ከተማ ወይም ያንን ክልል የጎበኙ ሰዎች ግን በትግራይ ከተሞች የጦርነት ሰቆቃና ጠባሳ ለየትኛውም ጤነኛ አእምሮ ለሆነ ጤነኛ አእምሮ ላለው ሁሉ ሽሽግ እንዳልሆኑ የሚነግረን አንድ ማሳያ አድርገን ልንወስደው እንችላለን። በጦርነቱ ካልወደሙ ጥቂት ክሊኒኮች አንዱ በሆነው በመቀለ አይደር ሆስፒታል የተደፈሩ ሴቶች ማገገሚያ ማዕከልን የሚመሩት ነርስ ሙሉ መስፍን ስፍር ቁጥር የሌላቸው የተደፈሩ ሴቶችን አክመዋል። በመላ ትግራይ ስለተፈጸሙ የአስገድዶ መድፈር ወንጀሎችም በርካታ መረጃዎችን አጋርተዋል፣ ሰብስበዋል። DW በመቀለ ደርሶ የተፈጸመውን ወንጀል በተመለከተ ሪፖርታጅ ለመስራት ሲንቀሳቀስም በስራ ላይ ነበሩ። ነርስ ሙሉ መስፍን በሚመሩት ማገገሚያ ማዕከል ውስጥ ከተጠለሉት የአስገድዶ መድፈር ሰለባ ሴቶች መካከል በገጠር በ15 ወታደሮች የተደፈረች የ40 ዓመት ሴት አንዷ ናት። ራሷን ከመሳቷ በፊት ከደፋሪዎቹ አንዱ እየተደፈረች ሳለች ስልኩን አውጥቶ ሲቀርጻት እንደነበር ታስታውሳለች። ጥቃቱ የደረሰብኝ ትላለች። ጥቃቱ የደረሰብኝ ከጠዋቱ 3 ሰዓት ላይ ነበር ወይ ከጠዋቱ 3 ሰዓት አካባቢ ነበር። እየተፈራረቁ ስለደፈሩኝ ራሴን ሳትኩ። ራሴን እንደ ሳትኩ ሙሉ ቀን የቆየሁ ይመስለኛል። በዚያ ሁሉ ሙሉ ቀን ግን ለእርዳታ የደረሰልኝ ሰው አልነበረም። ራሴን ሳውቅ ቤቴ ባዶ ነው፣ የነበረኝ ሁሉ ጥርግርግ ተደርጎ ተወስዷል ስትል ሰቆቃዋን ለDW አጋርታለች። እነዚህና በሌሎች ሰለባዎች ላይ ሰቆቃና ወንጀል ሲፈጸም የሚያሳዩ ቪዲዮዎች በመገናኛ ብዙሃን ተሰራጭተው ህብረተሰብን ለማዋረድና ለማሰይጠን ጥቅም ላይ ውለዋል። በእርግጥም በትግራዩ ጦርነት ወቅት ማህበራዊ ድረገጾች የጦር መሳሪያ ሆነው አገልግለዋል ይላል DW። የማገገሚያ ማዕከሉ መሪ ሙሉ መስፍን በዚያ መጠን የታየው የጭካኔና አረመኔነት ምክንያቱ በጦርነቱ ተሳታፊዎች የተነዛው መርዛማ ፕሮፓጋንዳና ያን ፕሮፓጋንዳ በተደጋጋሚ እየተለጠፈ በስፋት እንዲሰራጭ መደረጉ ነው ይላሉ ሙሉ ሲቀጥሉ። በመደበኛና ኢመደበኛ ባልሆኑ መገናኛ ብዙሃን በኩል እንዲህ ያሉ የጥላቻ መልእክቶች ያለማቋረጥ እየተስተጋቡ ነበር። መንግስት ነገሩን በህግ ማስከበር ስም ሊሸፍነው ቢሞክርም ሰዎች ግን ንጹሐንን እንዲገድሉ፣ እድሜያቸው ምንም ይሁን ምን ሴቶችን እንዲደፍሩ፣ ህፃናትን እንዲያንገላቱና ሰዎችን እንዲያፈናቅሉ ይነገራቸው ነበር። ከሞት የተረፉት ሰለባዎችም የሚበሉት ሳይኖራቸው እግራቸው ወደ መራቸው ለመሸሽና በየቦታው ለመበተን ተገደዋል ይላሉ። ጦርነቱን ተከትሎ የተፈጸሙት ወንጀሎች በብዙ ታዛቢዎች ዘንድ የዘር ፍጅት ገጽታዎችና ምልክቶች በስፋት የነበሩባቸው መሆናቸውን በብዙ ጊዜ በብዙ አጋጣሚዎች ተመላክቷል። አንደኛው የእነዚያ ሁኔታዎች የቅርብ ታዛቢ የአምነስቲ ኢንተርናሽናሉ ፍስሐ ተክሌ ናቸው። ጦርነቱ የተተገበረበት መንገድ እጅግ በጭካኔ የተሞላ ነበር ይላሉ ፍስሐ ተክሌ። በአንድ ሌሊት 200 ሰዎች ያህል የተገደሉበት በምዕራብ ትግራይ በምትገኝ ማይካድራ በተባለች አነስተኛ የእርሻ መንደር ጭፍጨፋ የተፈጸመውም ጦርነቱ በተጀመረ በሳምንቱ ነበር ይላሉ። ከዚያ በኋላ ተከታታይ ጭፍጨፋዎች ያለማቋረጥ ተካሂደዋል በማለት ፍስሐ ተክሌ ለDW አስረድተዋል። ፍስሐ ተክሌ የሚሰሩበት አምነስቲ ኢንተርናሽናል መጀመሪያ ላይ በአገዛዙ የተገለጸውንና በጦርነቱ ደጋፊዎች የተሰራጨውን ተቀብሎ የሚደግም፣ የአማራ ተወላጆች ብቻ በዚያ ክስተት እንደሞቱ የሚገልጽ የተሳሳተ ሪፖርት አውጥቶ የነበረ ቢሆንም ከወራት በኋላ ግን ከሂውማን ራይትስ ዎች ጋር በጣምራ ባሰናዱትና "We will erase you from this land" በሚል ርዕስ ባወጡት የአራት ኪሎ አገዛዝና የኤርትራ መንግስት ድጋፍ ሰጥተው የአማራ መደበኛና ኢመደበኛ ኃይሎች በቅንጅት ምዕራብ ትግራይ ላይ ስለፈጸሙት የዘር ማጽዳት ወንጀል የሚያትተው ሰፊ ሪፖርት ላይ በማይካድራ የትግራይም የአማራም ተወላጆች ስለመሞታቸው የሚናገር ሪፖርት አትመው ተመልክተናል። በወቅቱም ዝግጅት ሰርተንበት እንደነበር አስታውሳለሁ። ፍስሐ ተክሌ ለዚህ መዝጋቢ ፊልም ሲናገሩ ታዲያ በኢትዮጵያ ውስጥ በነበሩ ጭፍጨፋዎች ላይ ፌስቡክ የነበረውን ጥላቻና ቁጣ የማግለብለብ ሚና አልሸሸጉም። በይፋ ጅምላ ፍጅትን የሚጠሩ ይዘቶች ምንም እርምጃ አልተወሰደባቸውም ብቻ ሳይሆን እነዚያ መልእክቶች በመንግስት ባለስልጣናትና በመገናኛ ብዙሃን ሳይቀር ሲሰራጩና ሲለጠፉ የጥላቻ መልእክቶቹ ስርጭት በተደጋጋሚ በዝምታ ታልፈዋል በፌስቡክ። እዚህ ላይ በወቅቱ State Department መግለጫ ያወጣበት ያ እዚህ በተደጋጋሚ ያሳየነው የዳንኤል ክብረት ንግግር ይገባል ማለት ነው ዶኪመንተሪው ላይ። ፍስሐ ተክሌ በጦርነቱ ምክንያት የተፈጠረውን ሁኔታ የመንግስት ባለስልጣናት ጥላቻ በመፍጠርና በጥላቻው ላይ ቤንዚን በማርከፍከፍ መሪ ሚና መጫወታቸውን ያስታውሳሉ። ከነኛ መካከልም ግለሰቦችንና ህብረተሰቦችን ከሰብአዊነት የሚያወርዱ ቃላትና ሀረጋትን መፍጠር እንደሚገኙበትም ያክላሉ። የዚህ የጥላቻና የዘር ፍጅት ቅስቀሳ ዋናው መሪ አብይ አህመድ ነበሩ ይላል DW። እና ሲቀጥል ምን ይላል? አገሪቱን በትግራይ ተወላጆች ላይ ባለ ጥላቻ ዙሪያ አንድ ማድረግ ተሳክቶለት ነበር። የትግራይ ተወላጆችንም በተደጋጋሚ የኢትዮጵያ ካንሰር ናቸው፣ መወገድ ያለባቸው አረሞች ናቸው፣ ጁንታ ናቸው ወዘተ ሲል ገልጿቸዋል። አብይም ሆነ አማካሪዎቹ ግባቸው የዘር ፍጅትና የዘር ፍጅት እንደሆነ ለመደበቅ እምብዛም አልተጨነቁም የሚለው DW ቀጥሎ የማንን ንግግር ያስገባል? ያገኘው ተሻገር ይሄ ህዝብ የአማራ ህዝብ ጠላት ነው፣ የኦሮሞ ህዝብ ጠላት ነው፣ የወላይታ ህዝብ ጠላት ነው ወዘተረፈ ብሎ የትግራይን ህዝብ በጅምላ በጠላትነት የፈረጀበትን ንግግር ያስገባል። ስለዚህ የአብይ አህመድ ባለስልጣናት ግባቸው ጄኖሳይድ መሆኑን ለመደበቅ ያን ያህል አልተቸገሩም። ሌሎች ዓለም አቀፍ ተቋማት ይሄ ነገር ጄኖሳይድ ነው አይደለም ብለው የሚያስቡትን ያክል እንኳን አልነበረም። እነሱ they were so frank, they were so clear፣ መፈጸም የሚፈልጉት አጠቃላይ የህብረተሰብ ፍጅት መሆኑን ለመደበቅ አይሞክሩም ነበር ይላል። ጦርነቱ አሁን ላይ ጋብ ቢልም መቀለ ማገገሚያ ማዕከል ለሚገኙት ሴቶች ግን ሊገጥማቸው በሚችለው መገለልና በሰቆቃቸው ትውስታ በደረሰባቸው ስነ አእምሯዊ ጠባሳ ሳቢያ ወደ መኖሪያ መንደሮቻቸው መመለስ ዛሬም ድረስ ከባድ ሆኖባቸዋል። በመቀለ ማገገሚያ ማዕከል ያገኙት መጠለያ በቂ ካለመሆኑም በላይ ጊዜያዊ ነው። በዚያ ላይ በእነዚያ ለጅምላ አስገድዶ መድፈር አንድ ምክንያት የሆኑት ቪዲዮዎችና ጽሁፎች እንዲሁም ምስሎች አሁንም አልተወገዱም። ማንም ሊያያቸውና ያንን ተግባር ለመፈጸም ሊነሳሳባቸው ይችላል ይላል። ይህ ሁሉ ሲሆን ታዲያ ፌስቡክና መሰል ኩባንያዎች በኩል የታየው ፍጹም የሆነ ዳተኝነት እንዴት ይብራራል ሲል ይጠይቃል DW። ለዚህ ጥያቄ መልስ ፍለጋ የት ይሄዳል? ናይሮቢ። ናይሮቢ መሄድ ነበረበት። በኢትዮጵያ ፌስቡክ እንዴት በዚህ ልክ የጥላቻ ምክንያት ሆነ የሚለውን ለማብራራት ማለት ነው። ለዚህ ምክንያት አለው። ምክንያቱም ኢትዮጵያ ውስጥ የሚለጠፉትን ይዘቶች የሚከታተለው መስሪያ ቤት የሚገኘው ናይሮቢ ነውና ነው። የኢትዮጵያ የፌስቡክ ፖስቶች ክትትል የሚደረግባቸው ኢትዮጵያ ነክ ይሁን የኢትዮጵያ እርግጠኛ አይደለሁም፣ ግን የኢትዮጵያ ይመስለኛል። ለምሳሌ በአውሮፓ ወይ በአሜሪካ የሚጻፉ የአማርኛ ይዘቶችን የሚከታተለው ያለው የት ነው? እሱን I think ማሰብ የሚያስፈልግ ይመስለኛል። ግን የኢትዮጵያ ነክ ፖስቶች ይመስለኛል የሚከታተለው መስሪያ ቤት ያለው ኬንያ ነው። ካውና ማልጉዊ ትባላለች። አንዷ በዶኪመንተሪው ላይ አስተያየት የሰጠች ሴት ናት። እና ወደ ተቀጠረችበት በፌስቡክ የጥላቻ መልእክት ያዘሉ ይዘቶችን ወደ መከታተልና መለየት የምሽት ፈረቃ ስራዋ እየሄደች ነው። ይህንን ስራ ለመስራት ከ3 ዓመት በፊት መኖሪያዋን ከምዕራብ አፍሪካ ወደ ናይሮቢ ስታዛውር ትልቅ ተስፋን አዝላ ነበር። ማልጉዊ በእርግጥም በተዘዋዋሪም ቢሆን የተመኘችውን አይነት ስራ ያገኘች መስሏት ነበረ። የማልጉዊ ቀጣሪ ወይም የማናቸውም በኢትዮጵያ ዙሪያ ያሉ ፌስቡክ ፖስቶችን የሚከታተል ወይ የሚያጣራን ይዘት ሰራተኞች የሚቀጥረው ድርጅት ይህንን ስራ ለፌስቡክ ለመስራት ኮንትራት የወሰደውና እምብዛም የማይታወቀው ሳምሶርስ የተባለ ድርጅት ነው። እና የጥላቻ መልእክቶችን የመለየት ስራ ትላለች ማልጉዊ ለDW ስትናገር። የጥላቻ መልእክቶችን የመለየት ስራ እጅግ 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 አደገኛ እና ከባድ ጫና ያለው ሲሆን በሌላ በኩል ደግሞ እጅግ መልካም ሊባል የሚችል ተግባርም ተደርጎ ሊወሰድ ይችላል። ምክንያቱም ነገሩ በተገቢ ክብርና ትኩረት ቢሰራ ኖሮ የእኛ ስራ ማለት እንደ ኢንተርኔት ውትድርና ወይም የእሳት አደጋ አጥፊነት የሚቆጠር ስራ ነው። የሰው ልጅን ሊያያቸው ከማይገቡ፣ ተቀባይነት ከሌላቸውና መርዛማ ከሆኑ መልእክቶች የምንከላከል ነንና እነዚያን መርዛማ መልእክቶች ዓለም ሳያያቸው በፊት እኛ ከጀርባ ሆነን እንመለከታቸዋለን ትላለች። አሁን በፌስቡክ ውስጥ ያሉ ይዘት የሚከታተሉ ሰዎች የደረሰባቸውን ነገር በመመልከት የምናካሂደው discourse ምን ያህል የቆሸሸ፣ ምን ያህል toxic፣ ምን ያህል ከባድ እንደሆነ የሚያስረዳ ነገር ይመስለኛል። እና ብዙ ጊዜ የነዛን ለምሳሌ ትዊተር ላይ፣ ፌስቡክ ላይ ወይም ሌሎችን ስንጠቀም ከጀርባ ስለሚካሄደው ይዘት፣ ከጀርባ ስላለው process ያን ያህል የምናስብ አይመስለኝም። Account እንፈጥራለን፣ የፈለግነውን እንጽፋለን። ስለ ጀርባ process ኡም ሆነ ስለሚያስከትለው ውጤት ያው ዘረፈጅ ቅስቀሳ የሚያካሂዱት እንኳን የሚሉት እንዲደረግላቸው ፈልገው ስለሚያደርጉት ይገባኛል። ግን borderline የሆኑ ደግሞ ብዙ ሰዎች አሉ። Outright በትርጉም genocide እንደሆነ የሚደረስበት ግን outright ያንን የማይሉ፣ ያውቁታል ወይ የሚያደርጉትን ነገር የሚል ጥያቄ መጠየቅ እፈልጋለሁ። ሳማሶርስ ውስጥ ግን ተመልከቱ፣ አስቸጋሪዎቹ መርዛማዎቹ ይዘቶች ብቻ ሳይሆኑ የስራ አካባቢውም ጭምር ነው። የማልጉ የስራ ዝርዝር አደገኛ ይዘቶችን መለየትና ስለ ጉዳዮቹ አጭር ማብራሪያ መጻፍ ነው። ለምሳሌ አንድ ሰው የሆነ ህብረተሰብ ይገደል ወይ የሆነ እንትና ተከታትላችሁ አጥቁት ምናምን አይነት መልእክት ሲጽፍ ያንን ይሄ አደገኛ ነው ብላ ለማዕከል ማሳወቅ ነው ስራዋ። በመጀመሪያ የስራ ቀኗ ታዲያ ኢትዮጵያ ውስጥ አንድ ሰው ተቀጥቅጦ ሲገደል የሚያሳይ ፌስቡክ ላይ የተለጠፈ ቪዲዮ ተመለከተች። በጊዜው ያልተረዳችው ነገር ቢኖር የተቀጠረችበት ስራ በየቀኑ ለ8 ሰዓታት በየ55 ሰከንዱ እጅግ አሰቃቂ ቪዲዮ ለማየት የምትገደድበት መሆኑን ነው። ማልጉዊ ለማየት በተገደደቻቸው ኢትዮጵያ ነክ ቪዲዮዎች የተነሳ ራሷን ለማጥፋት የሚገፋፋ ጭንቀት ወይም depression መዳረጓን፣ በብዙ የስነ ልቦናዊ ቀውስ ማለፏን፣ የተመለከተቻቸው አሰቃቂ ትዕይንቶች አእምሯ ውስጥ ላይጠፉ መታተማቸውን፣ ራሷን ለማጥፋት በተለያየ ጊዜ ብትወስንም እናቷን ላለመጉዳት ብቻ በሕይወት ለመቆየት መምረጧን ትናገራለች። የእኛን አይነት ይዘት አጣሪዎች ከፌስቡክ ጀርባ ባንኖር ኖሮ ማንም ሰው ወደ ፌስቡክ ብቅ የማለት ፍላጎት አይኖረውም ነበር። እኛ የምናያቸው ቪዲዮዎች በሙሉ ሁሉም ሰው የሚያያቸው ሆነው እንዲሁ ተለቀው ቢሆን ኖሮ ፌስቡክ ብሎ ነገር ከረዥም ጊዜ በፊት አብቅቶለት ተዘግቶ ነበር ትላለች። አሁን ይህንን እሷ ስትናገር አጠቃላይ የዓለም አቀፍ የፌስቡክን ሁኔታ በተመለከተ ነው። ይሄ ማልጉ የገለጸችው እውነታ በአጠቃላይ ፌስቡክን የሚመለከት ቢሆንም አፍሪካን በተመለከተ ግን እንዲህ አይደለም። ፌስቡክ ለአውሮፓና ለአሜሪካ ሲሆን በሚሊዮኖች ዶላሮች መድቦ ይዘትን የሚከታተሉ በሺዎች የሚቆጠሩ ሰራተኞችን ቢቀጥርም ለአፍሪካ የመደበው በጀት ግን እጅግ ዝቅተኛ ነው። የፌስቡክ የአፍሪካ ይዘት አጣሪዎች ወይም content moderators በሰዓት የሚከፈላቸው 2 ዶላር ከ20 ሳንቲም ሲሆን ለመላው የአፍሪካ አገራት የፌስቡክ ይዘት የተመደቡት content moderators ወይም አጣሪዎችም 200 ብቻ ናቸው። ተመልከቱ፣ 54 አገራት ናቸው። ለ54 አገራት የተመደቡት content moderators 200 ብቻ ናቸው። የትግራዩ ጦርነት ሲጀምርም የመላ ኢትዮጵያን ይዘት ወይም posts የሚከታተሉት ሰራተኞች አምስት ብቻ ነበሩ። አንድ የፌስቡክን ይዘት እንዲከታተሉ የተቀጠሩ ሰራተኛ ስለ ወቅቱ ሁኔታ ሲያስታውሱ ጦርነቱ እንደተጀመረ የጥላቻ መልእክቶቹ በከፍተኛ መጠን ተበራከቱ ይላሉ። አንድን ብሔር ወይም ጎሳ እንዲጨፈጨፍ፣ ከአንድ አካባቢ እንዲፈናቀል ወይም እንዲሳደድ የሚጠይቁ ይዘቶች ክፉኛ በዙ ይላሉ ሲያስታውሱ የነበረውን ሁኔታ። ፋሲካ ገብረ ኪዳን ለዶኪመንተሪው አስተያየት ከሰጡት ሰዎች አንዷ ናት። የትግራይ ጦርነት ሲጀመር ለጥቂት አምልጣ ኬንያ የደረሰችና የፌስቡክን ይዘት የማጣራት ስራ መጀመር የቻለች ናት። ፋሲካ በዚያ የፌስቡክን ይዘት የመከታተል content moderation ስራ ምክንያት የደረሰባት የስነ ልቦና ጉዳት እጅግ ከፍተኛ መሆኑን ትናገራለች። ሁልጊዜ ስለምታያቸው አሰቃቂ ቪዲዮዎችና የጥላቻ መልእክቶች ላለማሰብ ብትሞክርም ተሳክቶላት ግን አያውቅም። ለእንጀራ ሲባል ያንን ሁሉ የጥላቻና የዘር ፍጅት ቅስቀሳ መመልከት በራሱ የፈተናዎች ሁሉ ፈተና ነው ትላለች። እንደ ስራችን አካል በርካታ የጥላቻና የግድያ ጥሪዎች እንዲወገዱ ለማዕከሉ ብናስታውቅም እነዚያ አሰቃቂ ቪዲዮዎች፣ ጽሁፎችና ምስሎች በአብዛኛው ግን እንዲወገዱ ስለማይደረግ ጥረቴ ከንቱ ነበር ትላለች። አሁን የምንለጥፈው ነገር cumulatively ሲታይ ምን እንደሚመስል፣ እነዛ ከጀርባ የሚመለከቱትን ሰዎች እንዲህ ራሳቸውን ለማጥፋት ከዳረጋቸው የተጻፈው ሰው በድምር፣ የተጻፈው toxic መልእክት በድምር አገሪቱንስ ምን እያረጋት ነው? Literally በአፍጢሟ እየደፋት ነው ማለት ነው። በፌስቡክ የሚለጠፉ ይዘቶች በኮምፒውተር አልጎሪዝም ቅድመ ምርመራ የሚደረግባቸው ቢሆንም ማስወገድን ጨምሮ በይዘቱ ላይ ማናቸውም እርምጃ የሚወሰደው ግን ወይም ያ ውሳኔ እንዲወሰድ የሚወሰነው በሰው ልጅ ነው። የእነዚህ የይዘት ተከታታይ ወይም content moderator ስራ የሚሰሩ ሰራተኞች የስራ ሁኔታ እንዲስተካከል በተደጋጋሚ ለጥያቄ ቀርቧል። ከነዚያ ጥሪ አቅራቢዎች መካከልም ኬንያዊቷ የህግ ባለሙያ ሜርሲ ሙቴሚ አንዷ ናት። ሜርሲ ስለ ሁኔታው እንዲህ ትላለች። ከኢትዮጵያ የሚመነጩ የፌስቡክ ይዘቶችን ክትትል የሚደረገው ኬንያ ላይ ነው። ሌላው ቀርቶ ይዘቱን የመከታተሉ ኃላፊነት የሚሰጣቸው ሰዎች እንኳ የሚከታተሉትን ይዘት ቋንቋ ከሚናገሩ ህብረተሰቦች የተገኙ አይደሉም። ለምሳሌ ትግርኛን ብንመለከት ትግርኛ የሚናገር ይዘት ተከታታይ ሰራተኛ በወቅቱ አልነበረም። ሌሎችም ቋንቋዎች በተመለከተ ከሞላ ጎደል ተመሳሳይ ነው trend ኡ። የሚከተለውን ይዘት ቋንቋ moderate የሚያደርገውን፣ content moderation የሚሰራበትን ይዘት ቋንቋ የማይረዳን ሰራተኛ በዚያ ቋንቋ የሚሰራጭን ይዘት የመከታተል ኃላፊነት ስትሰጠው የሚሆነው ግልጽ ነው። ምንም ውጤታማ ስራ መስራት አይቻልም ማለት ነው። በዚያ ላይ ከኢትዮጵያ በየዕለቱ ለሚመጡ የፌስቡክን basic መመሪያዎች የሚጥሱ በሚሊዮኖች የሚቆጠሩ ይዘቶች በአንድ እጅ ጣት በሚቆጠሩ ማለትም በአምስት ሰራተኞች ብቻ እንዲሰራ ስትመድብ የጥላቻ ቅስቀሳውን ጎርፍ ለመቆጣጠር ፈጽሞ የማያስችልና ውጤቱም አሳዛኝ እንደሚሆን ግልጽ ነው ትላለች ሜርሲ። ይህንን አስተያየት ለDW የሰጠችው የህግ ባለሙያዋ ሜርሲ የፌስቡክ እናት ድርጅት በሆነው ሜታ ላይ በሰራተኞች በቀረበው ክስ ለሰራተኞቹ ጥብቅና ቆማለች። የይዘት ተከታታዮቹ የስራ ሁኔታ እንዲሻሻል፣ የስነ ልቦና ሙያዊ ድጋፍ እንዲያገኙ ሜታን እንዲያስገድድላቸው ለፍርድ ቤት ጥያቄ ወይም ክስ አቅርበዋል። ይህ ሁሉ ተመልከቱ፣ የሚመለከቱት ሰራተኞች እንዴት ላለ depression፣ እንዴት ላለ ተስፋ መቁረጥ እንደሚዳረጉ ስትመለከቱ እርስ በርስ ምን እየተደራረግን ነው፣ political discourse ኡ ምን ያህል የቆሸሸ እንደሆነ ወጣ ያለ glimpse የሚሰጥ ሆኖ ስለማገኘው ነው ይህንን documentary ተርጉሜ ላጋራችሁ የፈለግኩበት ምክንያት። እንደ ህግ ባለሙያዋ እምነት የፌስቡክ ዋና መመሪያ ስግብግብነት ነው። እነዚህ ታላላቅ ኩባንያዎች ኬንያን በማዕከልነት የመረጡት ደግሞ በኬንያ የሰራተኞች መብት ቁጥጥር እጅግ ልል በመሆኑና ርካሽ ጉልበት ስለሚያገኙ ነው። አለ ጥያቄ የሚታዘዟቸውን ሰራተኞች ለማግኘት ሲቀጥሯቸው ድሃ ወይም ከድሃ ቤተሰብ መምጣታቸውን እያረጋገጡ ነው። በዚህም ውጤትነት በኢትዮጵያ ያሉ የአስተሳሰብ ድሆች በጥላቻ ሰክረው ሌሎች ድሃ ወገኖቻቸውን ሲጨፈጭፉ እነርሱ ከዚያ ማዶ ትርፍ ያጋብሳሉ ማለት ነው። በፌስቡክ ላይ ቅስቀሳ ምክንያት ቤተሰቦቿ ላይ የተፈጸመውን ግፍ ለDW ያካፈለች አንዲት ሴትም አሳዛኝ ታሪኳ በዚህ documentary ፊልም ተካቷል። ይቺ ሴት ያደገችው የትግራይ ተወላጆች እምብዛም ውሁዳን በሆኑባት በምስራቁ የኢትዮጵያ ክፍል ነው። አባቷ የተሳካለት ገበሬም በአካባቢው ነዋሪዎች የተከበረ ነጋዴም ነበር። እርሷ መኖሪያዋን አዲስ አበባ ላይ ብታደርግም አባቷ፣ እናቷና ወንድሟ ግን በዚያው በምስራቅ ኢትዮጵያ መኖር ቀጠሉ። የትግራይ ጦርነት ሲጀመር ታዲያ አባቷና ሌሎች ስምንት የትግራይ ተወላጆች የጥላቻ ቅስቀሳ ኢላማ ሆኑ። ብዙም ሳይቆይ የስምንቱን የስም ዝርዝር የያዘ፣ ሰላይነታቸውን የሚገልጥ፣ በዚህም ምክንያት ጥቃት እንዲፈጸምባቸው የሚጠራ ጽሑፍ ፌስቡክ ላይ ተለቀቀ። አባቷ በስም ዝርዝሩ በቀዳሚነት ነበረ ስሙ የሰፈረው። ያ ጽሑፍ ከፍተኛ ትኩረት አገኘ። በመቶዎች በሚቆጠር ደረጃ share ተደረገ። ያ የፌስቡክ ጽሑፍ በአካባቢው ለነበሩት ሚሊሻዎች አባቷን በሰላይነት ለመፈረጅና እቤቱ ድረስ ሄደው እርምጃ ለመውሰድ በቂ ማስረጃቸው ነበር። እነዚያ ሚሊሻዎች በሰላይነት የፈረጁትን ፍለጋ ቤተሰቦቻቸው የሚኖሩባቸውን አካባቢዎች አጠቁ። የትግራይ ተወላጆችን ቤቶች እየለዩ ወረሩ። ከጥቃቱ በሕይወት የተረፉት እናቷ ኋላ ላይ እንደነገሯት ከሆነ በዕለቱ ሚሊሻዎቹ እቤታቸው ገብተው አባቷን፣ እናቷንና ወንድሟን አንበረከኳቸው። በንብርክክ ከቤታቸው እንዲወጡም አዘዟቸው። ውጪ ከወጡ በኋላ እናቷ እኛ ልጆቻችንን ከማሳደግ በቀር ምንም የማናውቅ ነዋሪዎች ነን፣ ምንም ውስጥ የለንበትም፣ ምን ባደረግን ትገሉናላችሁ፣ እባካችሁ ተውን ሲሉ አጥብቀው መለመኗቸውን ታስታውሳለች። ሚሊሻዎቹም በፌስቡክ ላይ መንግስትን የምትዋጉ ሰላዮች መሆናችሁ ተገልጿል፣ አለቀ በማለት መለሱ። እናቴ ትላለች ይቺ ሐሳቧን ታሪኳን ለDW ያጋራች ሴት፣ እናቴ አባቴንና ወንድሜን ለመጨረሻ ጊዜ በሕይወት ያየቻቸው ያኔ ነበር። ወንድሜና አባቴ በገዛ ግቢያቸው እፊቷ ተረሸኑ። ተመሳሳዩን ለማድረግ ወደ ሌሎች የትግራይ ተወላጆች ቤቶች ሲሻገሩ እድሉን ተጠቅማ አመለጠች ትላለች። በዚያች ዕለት ብቻ 22 የትግራይ ተወላጆች መገደላቸውንና ለዚህም ፌስቡክ ትልቅ አስተዋጽኦ ማድረጉን፣ ያ ለቤተሰቦቿ መገደል ምክንያት የሆነው post ወይም ልጥፍ እስካሁን ድረስ ሳይወገድ እንደተለጠፈ መኖሩንም ትናገራለች። ይህ የተለየ ክስተት ወይም ልዩ አጋጣሚ ሳይሆን በወቅቱ በሺዎች በሚቆጠሩ የትግራይ ተወላጆች ላይ የደረሰ ሁኔታ ነው። የጥቃት ኢላማ የሆኑ ሰዎችም ስሞች፣ ፎቶዎች፣ የመኖሪያ አድራሻዎች የያዙ ጽሁፎች እጅግ በርካታ ነበሩ። ፌስቡክ ትልቁ የማህበረሰብ ትስስር በመሆኑ እንዲህ ያሉ የጥላቻና የግድያ ጥሪዎች መሰራጫ መሆኑ የማይገመት አይደለም። ነገሩን የከፋ የሚያደርገው ደግሞ የፌስቡክ አልጎሪዝም የተቀመረው እንዲህ ያሉ በእጅጉ መርዛማ የሆኑ inflammatory የሆኑ ይዘቶች በበለጠ ተመልካች እንዲያገኙና በስፋት እንዲሰራጩ ሆኖ መሆኑ ነው። በጥላቻ የተሞሉ ጽሁፎች በአልጎሪዝሙ ይበረታታሉ፣ ተደራሽነታቸው በስፋት ይስተጋባል። ይህም የጥላቻ መልእክት ለሚነዙት ሰዎች ይበልጥ የሚያነሳሳና ጥላቻን በበለጠ እንደ ተፈላጊ ሸቀጥ እንዲመለከቱት የሚያደርግ ነው። የፌስቡክ ገቢ የሚገኘው ከማስታወቂያና ከተጠቃሚዎቹ ተሳትፎ በሚሰበስበው ከፍተኛ data ነው። ጥላቻ ለፌስቡክ ገንዘብ በመሆኑ እንዲህ ባሉ በህብረተሰብ ላይ ጅምላ ፍጅት በሚቀሰቅሱና የሰዎችን ሕይወት የሚቀጥፉ መልእክቶች አይወገዱም፣ እርምጃ በቶሎ አይወሰድባቸውም። ይሄ በኢትዮጵያ ውስጥ ለበለጠ መለያየት፣ ለተባባሰ ጥላቻና ለከፋ መራራቅ ምክንያት ሆኗል ይላል DW። የሚያስገርመው ታዲያ እነዚያ ለብዙሃን መጨፍጨፍ፣ ከመኖሪያቸው መፈናቀልና ለንብረት ውድመት ምክንያት የሆኑ የጥላቻና የዘር ፍጅት ቅስቀሳ ይዘቶች አሁንም በፌስቡክ ላይ መገኘታቸው ነው። የአፍሪካ 54 ሀገራት የፌስቡክ ተጠቃሚዎች የሚለጥፏቸውን ይዘቶች ለመከታተል ተቀጥረው ከነበሩት 200 ብቻ ሰዎች 182ቱ ሜታን በመክሰሳቸው ከስራ ስለተባረሩ አሁን ፌስቡክ የቀሩት አፍሪካ ነክ ይዘት አጣሪዎች ወይም ተከታታዮች content moderators 18 ብቻ ናቸው ማለት ነው። እነዚህን ቁጥሮች በአፍሪካ ካሉት ፌስቡክ ተጠቃሚዎችና በየዕለቱ ፌስቡክ ላይ ከሚለጠፉት ይዘቶች ቁጥር ጋር አስተያዩዋቸው። በአፍሪካ ከ350 ሚሊዮን በላይ ተጠቃሚዎች አሉ። በራሱ በፌስቡክ መረጃ መሰረት በኢትዮጵያ አሁን ላይ የፌስቡክ ተጠቃሚዎች ቁጥር ከ7 ሚሊዮን ይልቃል። እንግዲህ ፌስቡክ አምስት content moderators ወይም ሰራተኞች የቀጠረው ለእነዚህ ሁሉ ሰዎችና ለእነዚያ ሁሉ post ኦች ነው ማለት ነው። አንድ ሰው ምን ያህል በቀን ሊለጥፍ እንደሚችል ከሚለጠፉት post ኦች ቁጥር አንጻር ስታዩት ደግሞ ነገሩ የበለጠ ይወሳሰባል።
በዚህ ላይ ዜጎችን ዕለት በዕለት መፍጀት ግቡ ያደረገና ዘረፈጅ ቅስቀሳን ለማካሄድ የማያመነታ genocidal አገዛዝ በኢትዮጵያ ስልጣን ላይ መሆኑ ሲጨመርበት ደግሞ ነገሩ ይበልጥ ይጨልማል። ፌስቡክ በአፍሪካ ለሚሰራጭ ማናቸውም የዘር ፍጅት ቀስቃሽ መልእክት መቆጣጠሪያ ምንም አይነት መንገድም ሆነ ግድ እንደሌለው ከዚህ በላይ አመላካች የለም። ይህ አሳሳቢም አስፈሪም ነው። በትግራይ ጦርነት ወቅት ፌስቡክ የዘር ፍጅት እንዲቀሰቀስና እንዲፈጸም የነበረው ሚና ከፍተኛ የሆነውም በዚህ ምክንያት ነው። ኬንያዊቷ የሕግ ባለሙያ ሜርሲ ሙቴሚ ስትናገር ፌስቡክ ዝምታን የመረጠው እየሆነ ያለውን እያወቀ ነው። በዚህም ምክንያት እጁ ላይ የሚሊዮኖች ደም አለ ትላለች። ይሄ እንግዲህ የ advocacy ስራ ሲሰራ ማናቸውም ነገር ሲታሰብ ከግምት መግባት ያለበት በመሆኑ ነው ዛሬ ወደ ትኩረት እንዲመጣ የፈለግኩበት ምክንያት። በነገራችን ላይ የመቀለ የአስገድዶ መድፈር ሰለባ ሴቶች ማገገሚያ ማዕከል ዛሬም ድረስ በጦርነቱ ወቅት ጥቃት የደረሰባቸውን ሴቶች በማስተናገድ እጅግ ስራ እንደበዛበት ነው። የደፋሪዎቹ ወታደሮች ከትግራይ መውጣት ሴቶቹ በበለጠ ቁጥር ወደ ማገገሚያ ማዕከላት እንዲመጡ ብርታት ሰጥቷቸዋል። ነርስ ሙሉ መስፍን የተደፈሩ ሴቶች ቁጥር በመቶ ሺዎች እንደሚቆጠሩ ያምናሉ። የአምነስቲ ኢንተርናሽናሉ ፍስሐ ተክሌ በጦርነቱ ወቅት ከተፈጸመው ወንጀል አንጻር እስካሁን ያወቅነው በጣም ጥቂቱን በጣም ትንሹን ነው ይላሉ። እጅግ የሚበዛው አልተጣራም፣ አልተመዘገበም፣ ይፋም አልተደረገም። ከኢትዮጵያው ሁኔታ የምንማረው ቢኖር እነኚህ ኩባንያዎች የፈለገውን ያህል ሰብአዊ ኪሳራ ቢደርስ ከቶ ግድ እንደሌላቸውና ብቸኛ ጉዳያቸው ትርፍና ትርፍ መሆኑን ነው። ስለሆነም በእነኚህ ኩባንያዎች አሰራር ዙሪያ አንዳች አይነት ዓለም አቀፍ ተጠያቂነትና ዓለም አቀፍ ቁጥጥር የሚያስፈልግበትን mechanism ማሰብ ያስፈልጋል ይላሉ። ይሄ ሁሉ ሰቆቃ ደርሶም ፌስቡክ ዛሬም አሰራሩን አላሻሻለም። የኢትዮጵያ የፖለቲካ ባህልም ይበልጥ ጤና እየራቀውና እየቆሸሸ እንጂ እየተሻለውና እየተሻሻለ አይደለም። ይሄ ደግሞ በኢትዮጵያ ካልተለወጠው ዘረፈጅ አገዛዝ ጋር ሲደመር መጪውን እጅግ አስፈሪ እጅግም አባናኝ ያደርገዋል። ብቻ ቸር ያሰማን።
ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።